ስትጠፋ ነፍሴ
ነይ መላ ነይ መላ
ሸሚዝ ከናቲራ
ነይ መላ ነይ መላ
አንገታ አሳማሪ
ነይ መላ ነይ መላ
ሸሚዝ ከናቲራ
ነይ መላ ነይ መላ
አንገታ አሳማሪ
ነይ መላ ነይ መላ
ለድሃ ይሞላለት
ነይ መላ ነይ መላ
እንደ ወጣሽ ቅሪ መላ ነይ መላ
እንዲያ ነው። ነይ መላ ነይ መላ ነይ መላ ነይ መላ
7ና 7 ሲደመር 14።
7ና 7 ሲደመር 14።
እቴ እንደምን አለሽ? እቴ እንደምን አለሽ? እቴ እንደምን አለሽ? እቴ እንደምን አለሽ? ምንጊዜው ደረሱ የፈንጨራ በርጎን ብበላው አለቀኝ የተቀለድኩበት እንዲህ ነው እንግዲህ።
ጨዋታ ሲያዘች ያዘ።
አበባ ሁኝልኝ እኔም እንድወድሽ ሰውም እንዲያይልኝ አበባ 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 ባቄላው አበበ ስሙ ጠፋልሽ እንግዲህ ጉብሌ ምን ትበያለሽ? አበባ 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 ኧረ አበባ ብቻ አይበሳይ ይወርቃል ልቤ እንደ ኮርቻ እያው።
እንዴት ያሉ ዘመን
ልቀማው መሰለኝ።
ቀማው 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 መሰለኝ።
አሸሸ ገዳይን አሸሸ ገዳይን ወዲያይናማይናማን መቼም መሳቂያ ነኝ ሀገር ይሳቅብኝ ሀገር ይሳቅብኝ እግርሽን አንሺናን በጎኔ ጫኝብኝ ወዲያይናማይናማን የዓይንሽ ወጋጋሌ ሰበረው ጎኔን።
የዓይንሽ ወጋገን ሰበረው ጎኔን።
ወዲያ እንደምን አለሽ? ወዲያ እንደምን አለሽ? ወዲያ እንደምን አለሽ? ወዲያ እንደምን አለሽ? አይንማ ደርስማን እግዚአብሔር ስራ ነው። አይንማ ደርስማን እግዚአብሔር ስራ ነው። ገረም ያደረገኝ አራማመዳ ነው። የና ድማሙ የና ድማሙ የና ድማሙ።
አለሜ ደነኛ ዘፋኝ መረጥሽው እንጂ።
እንደዚህ ነው እንግዲህ።
ከተጫወትን ላይ ቀርብ ዓመት በዓል ነው እናቴ። እዚህ በለን ልጅ እኮ ነው።
እሺ፣ በቅድሚያ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ እያለ
እናንተንም እንኳን ያመሰግናል።
ዛሬ ላይ ለበዓሉ ድምቀት ሲባል እስኪ ከበዓል ገጠመኞቻችን እንነሳ፣ ያጫውተናል ብዬ ከወይዘሮ ይመኝ ልጀምር። ወይዘሮ ይመኝ፣ እስቲ ምን ገጥሞሽ ነበረ ለበዓል?
መጀመሪያ ከቤተሰቦች እኔ የሉም ነበር፣ ቤት ሰው የለም ነበር፣ ከወንድሞቼ ጋር ነበረ። ከዛ ዶሮ ተገዛ። ዶሮ ነው እሰራለሁ ብዬ የማይሆንልኝን እሰራለሁ እኔ ኧረ እችላለሁ ተውት እናንተ ሂዱ ብዬ እነሱ ባረኩልኝና ዶሮን እኔ እችላለሁ ሌሉን ብዬ ከዛ እህቴን እሱን አንቺ አቁላይ እኔ ደግሞ እሰራለሁ ብዬ ያንን ስገነጣጠል እኔ አላውቅም። ዝም ብዬ ገንጥዬ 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 ጣልኩና ወጡን ዶሮይትን ከዛ እኔ ምኑ ምኑ እንደሚገነጠልም አላውቅም። ጉሮሮ አለ አይደል? ጉሮሮ ከእንትኑ ጋራ ተፈረሰኙ ጋራ አብሬ አደረኩና ተሰራ። በቃ ብረት ድስቱ ድረስ ምን እንዲህ ስለው ምኑ ያ ትልቁ ነው። እኔ እንዴት እንደሚገነጠል አላውቅም። ሰርች በቃ እኔ አውቃለሁ። ጨርሽ እናግዝሽ ትባል እንዳትመጡ እያልኩ ኋላ አቅርቢ ስባል ሲቀር ያንን ትልቅ ለአንድ ሰው ያንን ትልቁ ለእያንዳንዳችን ስባል ተነጉሮሮ አንድ ላይ ሲሉኝ አይ እንትን ባህር ዳር የምትዝናኝበት ጀልባ የሚባል አለ፣ ጀልባይቱን አመጣች ያሉኝን አልረሳውም። እና የሚገነጠ ለካ ይሄ ይቀጠቀጥ ነበር። ከዛ እነሱ ጀልባ ወጥ ሰራች ብለው ይሉኛል። ጀልባ ነው በቅጥያ።
ደግሞ ምን ሆነልህ? ደስ የሚያህል እንደው እንትና ሸር ገዝተን ወስፋቴ ተቅለበለበ ስትታረድ ነው ገንዳውን ተልተሎ ተልተሎ በሉት እናንተ ጭሱ ምኑን ተልተሎ ድብቅብቅ አድርጉት፣ ሌላ ሰው ይመጣል እናንተም ብለን ሰው መጣ። ከዛ ተባረ እንትን አባቴ መጣና ባረካት። እዚያ ፈራሽ ተብሎ ቁጫል ይቀመሳል ስጋ እሱ ቁጭ ብለን ከጭኗ እኮ ተወጥቷል ስጋ። ከዚያ ብድግ ብላ ስትለከ እሷ ሩጭ እኛ ሩጭ አቋ ደግሞ ክፈት በስሜት ሰው ሾልካ ትሄዳለች። በየት አድርገን ያ ይዛል ያ ይያዛል የትና የት መስክ ተንከራተን ተንከራተን ድፍት አለች ራሱ ባፍጤ ማለት አስክሬን ተሸክመን ቤታችን ታይ እንግዲህ ተሸክመን ቤታችን እንደገና ተገፈፈች።
ወይጀሪ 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 እንዴት ያለ
አስከሬን ተሸካሚ አረፍክ።
በዚህ አጋጣሚ ግን ማለት ነው ፍራጅ የሚባለውን ቃል የማያውቁ ተመልካቾቻችን ሊኖሩ ስለሚችሉ እስኪ ፍራጅ
ፈራጅ ምንድን ነው? አንገት ይባረካል እና ትልቅ ሰው ነው ማለት በእድሜ ከፍ ያለ ሰው ነው። ታረጯ ባረጭ መለኪያ ይሞላል፣ ተጠለውም ይሞላል። ከዛ ሶስት ጊዜ ፍራጅ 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 ይባላል። እሱ ነው ይሄ ደግሞ ማለት ነው። እሱ ነው ፈራጅ ማለት።
ኋላ ይቀመሳል።
ከዚያ ይቀመሳል። ይቀመስና ለሌው ይቀመሳል ማለት ነው።
በጣም ጥሩ።
እኔ ደግሞ አንድ ምን ገጠመኝ መሰለህ እና እንዴ አባ ምን አደረገ መሰለህ ደወኛው ምናምን እንደዚህ ቁጭ ብሎ ምናምን እንትን ብሏል። ሁሌ እሱ ነው የሚባረክ ይዝለታለሁ ምናምን አላግዘውም እና በቃ ይጨንቀዋል። የምልህ ሙያ ነገር አንዳንዴ ይጠቅማል በርክበት ያኮራል። እና ዛሬ አንተንም የምገፋውልና አንገቱን ይባርክና ትልቅ ሰው ነው መቼም የሚባርክ ልጅ እንትን አይልም። ከዛን ካግፈፈዋል አለኝ። የህፃን ጉም ምናምን ሰጠኝ። የሚያግዘኝ ወጣት ሰጠኝ። እንዳታግዙት ተባለ። አንድ ቆዳ ብሰድ ነግሬሃለሁ፣ በካራ ነው አንተ ዘጠኝ የምጥላለኝ።
ቆዳ ብትሰድ ማለት ቆዳ ብትሰድ
አዎ የሚሸጥም አይደለም የሚቃቃ ነው መተኛ ምናምን ማለት ነው። ጓጎዛ ላጎዛ ነው አዎ ከዛ በቃ የምትሳሳት ከሆነ በካራ ቀዳለሁ ስራ ላይ በቃ እንዲህ ስንዘረዘር ቆዳውን ምን አገባኝ እንጂ ተስጋው ተቆዳው ይላቀቅልኝ አልኩና ስገፍ ስገፍ ቡጫጭ ጣልኩት።
ብትቀድ ማለት ነው።
ከዛ እንዳይቋጠኝ አለ ቀስ አደረኩና ማዳበሪያ መጣልኝ። ልጆችን አምጡልኝ አልኩና በማዳበሪያ ጎዛውን ጠቅልል አድርጌ ከተትኩት። በቃ አሪፍ አድርጋ ወጣው አውጥቼዋለሁ እና ቆዳውስ በማዳበሪያ ከትቼዋለሁ። ከዛ ያደርጌዋለሁ ነገ ምናምን አጥበን እንቃቀዋለን ምናምን ብዬ አስረዳሁት። እሱንም በቅበቅ አድርግና ሁሉም ቀመሰ። በበነገው ይታጠብና ቆዳው ምናምን ይቃቃ ተባለ። እኔ እኮ ትናንትና እንዳልሰደብና ደወኛው ምናምን እንዳትል ብዬ እኔ እንድበላ ብዬ እንጂ ቆዳው እኮ ሳሳየው እንዳለ ተቀዳዶ አፈር ብላ ብሎ እኔንም በስድብ
እንትን እኮ ነው አሁን እኮ አባትም አንተን ለማስተማር አሁን ሙሽራ ላይ ብትሄድ አማቶች ቤት የልጅ ባል ነው የሚያርድ። አሁን ያንን ለማስተማር ብሎ ነው ቅድም ተናግረን።
ከዛ ወዲያማ እጄን ይዞ እና እንደዚህ እንደዚህ በለው አለኝ። ከዛ ወዲያማ ማን ይቻለኝ ሙዜነትም ስም ተመርጬ ነው የምሄደው።
አሁን ይሄ ምንድን ነው የተናገረው? አባቶቻችሁ ልጆቻችሁን በጋረደ ማስተማር፣ እውነቴን ነው ማስተማር። አሁን እሱ ያንን አያባክነውም ነበር።
አይ እንደው እንደ እውነቱ እኮ አለኝ ይሄንን እንትን የሚል ሰው የለም። አየሽ ምንድነው በቃ አሁን የተለመደ በዚህ እንትኑ እየከፈሉ መጥቷል። ደግሞ አየሽ እየከፈሉ ምንድነው ማስ አረድ መጥቷል።
አይ
እየከፈሉ ይከፍላል።
እሱን ተወው። አሁን ይሄ እሱን ተወውና አሁን አንተ እንደ አባትነትህ አባቶች እንደ አባቶች ሙያ ማስተማር በጋራ ያገነጣጠል ያሳያል። አሁን እሷ ዶሮን ምንድን ይሉኛል ይለኝ ጀልባ ይሉኛል። ጀልባ ወጥ ተባለ። ዶሮ ወጥ እንግዲህ ዶሮ ወጥ እናት ደግሞ ምንድን ነው ዶሮ ማስተማር መገነጣጠል ይሄ ነው ባህሉ። አሁን አየህ ጀልባ ተብላ አትቀርም ነበር። አሁን ጀልባ ወጥ
አንድ የምን ገጠመኝ መሰለህ? በቃ ሙዜነት አሉና ከዛ ቀደም እኔ አልችልም። ከዛ ሁላችንም አንችልም። በግ ገዝተህ ነው የምትሄድ። በቃ ተውቅ ማለት ነው። ምን እናርጋት? ሰርተህ ምናምን ወጡን የምትሰራው ሁላ ራስህ ነህ። በቃ የምትበላውም ራስህ ነህ። በቃ ዘመድ ምናምን እሷን አያግባውም። ትርፉን ጥለህ መሄድ እና ምን እናርግ? ከዛ ከተማ ላይ ምናምን ሙዚ ያስመሰልንና ለበስንና የሚችል ሰው በቃ ተኛ ጋር አብሮ የሚጫወት ምናምን እሱ ምናምን እንትን አለልን ገፈፈልን ሳናፈር እንደዚህ ከመንገድ ሸውደን ማለት ነው።
አዎ እሱ ነው እኔ መመጣ ቅድምም እኔ ስል የነበረው ይሄን ነው።
አዎ ሙያ ለመቻል የሚያስከፍለው መስዋዕትነት
ሙያ መማር ነው። ሙያ መማር ነው።
ያኮራል።
ሙያ አያሳፍርም እኮ እንደ
እስኪ ወደ ቀጣይ እንግዶቻችን ወይዘሮ አለም።
እንደው የኔ ገጠመኝ እኮ እንደው አንጀታችሁን ብጥስ ነው የሚያደርጋችሁ። እንደው አንጀታችሁን ነው የሚበላችሁ። በእኔ የደረሰም እንዳይደርስበት እውነቴን ነው። እንደው የዛሬ ዓመት ነው አሁን እንዲያ አሁን እንደው ኧረ ከረ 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 አይ
ይህ ደግሞ
እንዲያው በእኔ የደረሰ አይደርስባችሁ። ምንድን ነው እንዲያው ክንዱ የኔንም የእሱንም ዘመዶች ጠርቶ እንዲያው ጎረቤቱን ተጠርቶ ወደ 30 ሰው ይሆናል። ቤቱ ሙልት ብሏል፣ ግጥም ብሏል። ሴት ወንዱ ካካታ ነው፣ ጨዋታ ነው። እኔም ድግሴን ደግሼ ጠላዬን በጥብጬ ጠላው እየተጠጣ ነው። አሁን ወጡን ሰርቼ ተጎጆይት ቤት ወደ ቆርቆሮ ቤት ላስገባ ስል እናቴ ወደላ ጥጃ እናቴ ወደላ ጥጃ ምን እንዳረኳት የዛን ጊዜ ጥጃ የት እንጃ እንጃ አሁን አድጋለች እየጠቀመችኝ ነው። ግን የዛን ጊዜ ምን እንዳረኳት እንጃ ያንን የሞላ ድስት ወጥ ተነበለች። ምን ልስጣችሁ? ምን ልሁን? ምን ልሁን? ምን ልሁን? ክንዱ ረሳ ምን ልሁን? ተዛ እናቴ ያው አፈር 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 ሆነ። ታፍሶ የማይታፈስ ነገር መሬት ላይ ነው የተደፋ። እንዴት አድርጌ ልፈሰው ይታያችሁ። አይ እንጃ የዛን ቀን አሁን ምን ልሁን? አሁን ሰው ሳይሰማኝ ሳያየኝ ክንዱን ናማ አልኩትኝ ዝም ብዬ። አሁን መጣና መቀነቴን ፈታውና መቀነቴን ፈታሁት። እታነቃለሁ አልኩ። ዛሬ ነፍስ ማር ነበር የሚባል።
በአንድ ድስት ወጥ እንዴት ነው ባሪባ ሲጀመር እኔ እኮ ተውት
ተው ተው ክንዱ የዛን
አይደረግም ሲጀመር።
ከዛ እንትን በቃ ልታነቅ አልኩ። ወደ እንዲሁ ወደ ጫካ ልሂድና ራሴን ላጥፋ ምን ልሁን አልኩ። አይን አይን እየጠበቁኝ ነው እኮ እንጀራው ቀርቧል እኮ እንጀራውን ሁሉ አቅርቤያለሁ እኮ። ተዛ መቼም ከንዱ መላ ዘዴ አይጠፋም። አንዲትን ጦቦታ መጣና በጊት እንዲሁ የደረሰ ቤት ነበረች እዛው ላይ ያችን ሸካ አረገ አረደ ጥብስብስ አድርገን በልተን አላ በስንተኛው ቀን ጉዴን ተናገርኩ። እንዴት ነው ታለሚ አለሚ አልደረሰም እያሉ እየደረሰ አይ ማታ ደግሞ ቢነደኝ ምን አሰብ ጥጃዬትን ልግደላት አልኩ። ልግደላት አልኩ ሙት ያንተን ስጋ አሁን በዛች እንትን ብለን ዋልን። ይሄ ነገር አያልቅም። አንድ እዚያ ክንዱ ደግሞ አዲስ ጨርቅ አሰፍቶልኝ ነበር። አሁን በላይነሽ ቤት እናንተ ዘንድ ታልመጣን ብለን ታለርን እንዲሁ እንጠይቃቸው በዚህ አጋጣሚ ባህል ነው መሄድ አለብን ብለን ስንሄድ አሁን ያን ቅቤ እመታልሃለሁ ወደ እናንተ ይዤ ልመጣ አኮርፋለሁ፣ እመታለሁ፣ አኮርፋለሁ፣ እመታለሁ። ለካንስ እንዲሁ ልብሴ ተለቅልቋል። ልብሴ ላይ ጨው ተደፍቷል። ሳላየው ቀረሁ። በዛ ተበሳጭቼ ቀረሁ። ይሄን ገጠመኝ እንግዲህ አሁን ለማን ይነግሩታል?
ልብሴ ኖርሜል
ይሄ ደነኛ ከብት ገዛን። አየህ እንዴት ያለ ከብት ገዝተን ማረድ ተጀመረ። ይሄ ምንድን ነው? ዳልጎን ጨርሰን ጉሮሮ ልንደርስ ስንል ተነስቶ አይፈተለክም መሰለ ሰውየውን አጉኖት፣ ሰውየውን አራጁን በእርግጫ ጉኖት ቤት ለመጠጥስ
አሁን ይኸውልህ ታይ ሰውየው እየተንፈራፈረ ነበርኩ እኔ ምረስቶ ሰውየው እየተንፈራፈረ ያን በሬ ክትላ
ሰውየው እዚህ ጋር ነው እኮ ያለ። ሰውየው እየተንፈራፈረ ያንን ታዲያ ህዝብ ያሯሩጣል። ሰውየው ነፍስ ውጪ ነፍስ ግቢ
እንዲሁ እንዲህ አድርጎ ነው ያነሳው። እንዲሁ እንዲህ አድርጎ ነው
በረረ ወደ ሰማይ። ከዛ በኋላ እንደው ስናስበው ሰውየው መንፈራፈሩ ሶስቱ እንዲከተሉት ተደረገ። ግማሹ ስንመጣ ሰውየው ነፍስ ውጭ ግቢ ረስተኗል። አየህ አረጅ እንግዲህ የቤት ቤተሰብ ሰውየውማ
እሱ ሲያረጅ
በሬውስ እንደ እውነቱ ተሆነ እዚያው ሌላ ሰፈር ላይ ተይዞ እዚያው ታረደን። እዛው ሰፈር ታርዶ ነው የተከፋፈልነው። የሚገርምሽ
ዝም ብሎ ቦጭሎ ቦጭሎ ቢጥለው ጡንቻው የሚዳብረው እሱ ይመስለኛል።
እንዲሁ አንቺ ሳትተኝ ነው እንዴት ያደርሽ?
እንዴት?
ዛሬ እኮ ልዩ ፕሮግራም እንግዳ ላይ እኮ
ተቀምጬ ስራ በዝቶብኝ ነው።
ያደርሽ ነው።
እኔ አላድግ ጥሎ አልከበደኝም።
መቼም ክንዱ ጦም ይወዳል፣ ጦም ይወዳል፣ ጦም ይወዳል። መጦም ነው አሁን ጦም ነው መቼም። እኔም እንግዲህ ጦም አለሁ። አሁን እንግዲህ ዶሮው ስጋው ምንም በላይ እንዲሁ ክንድ ደግሞ ታልተኛ ነው የሚለው። ደግሞ እንዲሁ እኔ ሐሰት አልወድም ሲል መሸሸግ አልወድም ግን አሁን እኔ ደግሞ ያው እንግዲህ ማረፋፈድ ዶሮ ምኑን እያልኩ መችስ ልጅ አለ መቋደስ አለበት ብዬ አሁን ክንድ ደግሞ እንዲሁ ተዛች ተቆጢት ላይ አይወድም ታለርኩን አይወድም
ኧረ እባክሽ ያለኝ ኧረ
ትዝ አይልሽም? እኔስ ሙሉን ያገባው ጊዜ ከዚህ በላይ ቋንጣ ሁኜ ዋ ሌት ከቀን ወጣው ገባው ያ ነው።
እንዴት
አዲስ ትዳር ያሳድር።
እንደው ግን ኧረ እንዴት ያ ነገር አይወራ።
አዲስ ትዳር ማግባት መፍታትም ቢሆን ውሉን አይረሳም።
ክበሩና ተገኘችዋል።
እሺ ውድ ታዳሚዎቻችን ወደ ቀጣዩ
እንደው የበዓል ሰሞን ያለ ሌባ ግን እንደው ያናዘረው ነው። እንደው እኔ ግርም ነው የሚለኝ ሁሌም የሚወስደውን ሁሉ አያውቅ እንደው የሰው ችግር እንደው የማይረዳ እንደው የሆነ አመት በዓል እንዲህ የፋሲካ አካባቢ ነው አልፎ ነው የዳግማዊ ትንሣኤ ነው ምናምን እና ዘመድ አብዛኛውን ዘመድ ገና እንደ ቅልቅል ነገር ነው።
የታወቀ አይደለም።
በዚሁ በበዓል አጋጣሚ ሁሉም ይጠራና እንደግስ ብለን ደግሰን ማታ ዘመዱ ሁሉ ተዋውቆ ምን ብሎ ምን ብሎ መጀመሪያማ እንዝፈን እንጂ እንባባልና ያ ሁለት አልጫና ቀይ ወጥ ዝም ብሎ እዛ ጋና እዛ ጋ ተጥዷል፣ ይንቀለቀላል።
ዘፈንማ
በቃ ጨው ደርሷል ተደርጎ በሉ እንግዲያስ ወጡ ትንሽ ቀዝቀዝ እስኪል ትንሽ እንዝፈን ብሎ ሁሉም ሴቱም ወንዱም ገባ። ያ ሁሉ ሰው ያ ድስቱ ይንቸከቸካል ዝም ብሎ ሁሉም ሰው ገባ። በቤት ገብቶ በለው እንዲያ እንደ ቅድሙ እንደኛ ዝም ብለን የሰርጌ ልባል ቆየንና በሉ እንግዲህ ማዕድ ይቅረብ ይበቃናል፣ ሞሰብ ይቅረብ ተባለና እሺ ብሎ ሁሉም ቁጭ ብሎ ሴቱም ፉድ ፉድ እያለ ወደ ጓዳ ወደ ጓዳ ስንሄድ እዛ የጣድነው ወጥ ብናይ ዝም ብሎ እሳቱ ይንቀለቀላል።
ሞሰብ
እንዲህ
ያንቸከችኳል ያለ
አልጫና ቀይ የለ የለ ድስቱ የለ።
እንዴት
የት ሄዶ?
እኔ ምን አውቄ እንዲሁ የለም የለም፣ እሳቱ ብቻውን እንዲህ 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 ይንቀለቀላል።
ሞሰቡ እንደቀረበ
የሌባ ነገር እንግዲህ እንደው ወጥ አንስቶ የሚሄድ እንደው እሷ ቤት ወጥ ይሰራል ብሎማ ድግስ የደገሰ ሰው ነበር የዛን
እንዴት ያለ ሌባ፣ እንዴት ያለ ሌባ መጣብን!
እስኪ ሁለት ብረት ድስት ወጥ እስኪ የሌባ ነገር ይታያችሁ።
እንዴት ያለ
እንዲያው ቤት ነው የሚያምር።
እና እንደው እኔ ግርም
የባለፈው የተሰረቀውን አበላ የለም ይመስል
እና በቃ እኔ ግርም ነው የሚለኝ አልረሳውም እስከ ዛሬ አልረሳውም።
እንዲህ ቁጭ
ሁሉ እንዴት እንደተሸኘ አላስታውስም። የዛን ቀን
ይሄን አታይም? የባለፈው
የተሰረቀውን ይመስላል።
እንደው ደግሞ አንተ ጀሬ ጨዋታ ትችላለህ።
እስኪ ንገረን፣ የተሰረቀ ነው? የት ተሰርቆ ነው? የት አይተህ ነው የተሰረቀ ነው ትላለህ? የት ነው
ነበርሽ እንዴ? አንቺ ነው የወሰድሽው እንዴ?
አይ ሲሰረቅ አይተህ ነበር? ከአንተ እዛ ነበር። የት ተሰርቆ ነው?
ሌባ ሌባ በደነቀው፣ ሌባ ሌባ በሰረቀው ምን በደነቀው አለ።
በል ዝም ብለህ አሁን አትደንፋ።
እና ምን ልትሆኚ?
እሺ አይ ያላየውን ዝም ብለህ እንትን
ምንድን ነው እንደዚህ እንደሚዳቆ የሚያዘልልሽ?
እንዲህ እንዲህ አንጣጣ
ቸሬ ተው
እንዳላውልቅሽ አንቺ እንደውም ጉድሽ እኮ አያልቅም። ዝም ልበል ብዬ ነው። እበት እንኳን ወስደሽ ሰርቀሽ ስትወስጂ አላፍርም።
ጠፍቷል ጠፍቷል።
ዝም ልበላት ብዬ ነው። እንዴት
ጠፍቷል።
አንተ ምን ሆነህ ነው ሲጀመር እንደዚህ ይባላል? እንደዚህ ይደረጋል? ምንድን ነው ቀረጻ ላይ አይደለንም።
በጣም ጉዷ የበዛ
ቤትህን ቤት ማድረግ አትችልም።
እና ቢሆንስ ምን
የቤትን ቤት አታደርግም ወይ?
ቤትን ቤት ብዙ ነው።
ምን አይነቱ ነው?
እና ሚዲያው
አንተ እባክህ እንደዚህ አይደረግም። ሲጀመር አንደኛ ቀረጻ ነው፣ ሁለተኛ ባል አክብረው ነው የጠሩን አይደል? አለቀ በቃ።
ይሄ ሁሉ የሰው ልብስ አሸብርቀህ ለብሰህ እንዴት አበላሻለህ ፕሮግራም?
እና ይሁን ስኒ
ሴትዮዋስ ምን ትለናለች? አሁን እሱን ያለበሰችን ሰውዬውስ ምን ይለናል?
ጥሩ ሰው ነበር የምትመስለው።
በጣም ነው ያዘንኩባችሁ በእውነት።
ሌባ ሌባ ካላሉት ምንም ምንም ካላሉት
አንተ ምን አገባህ? ምን አገባህ? አንተ ሲጀመር ምን አገባህ?
እንዴት አናት ይለኝ ነው።
ትሰሙኛላችሁ?
ቦታ ያስፈልገዋል።
አብራችሁ እየሰራችሁ ያላችሁት እኮ የአንድ እናትና የአንድ አባት ልጆች አላችሁ አይደል? ስለዚህ በባህሪ ትለያያላችሁ፣ አትተዋወቁ። ይሄን ነገር ደግሞ በመቻቻል ነው ማለፍ ያለባችሁ።
አታይም።
ካሜራ ፊት እንዲህ አይነት ጠብ
አላወቅም እንጂ እኔ እዚህ አያውቅም እኮ።
በጣም ነው የሚያሳዝነው።
እንደው ይቅርታ፣ አይ ይቅርታ ይቅርታ፣ ምን ይደረጋል?
በጣም ነው ያዘንኩባችሁ።
ሳናውቅ አይደለም አላወቅንም። በጣም እንግዲህ ይቅርታ፣ እውነቴን ነው። እንዲያው እኔ ከበላው ላይ እንዲሁም ጠብ አልወድም። ሲፈጥረኝ ራሱ ጠብም እንዲህ መጮሁም መንቀልቀልም አልወድም።
እናንተ ፕሮግራም የመጣሁት እንጂ ሌላ
እንዴት እንደሚያደርግ
እንደው ይሄን ያክል ደክማችሁ፣ ይሄን ያክል ተቸግራችሁ፣ ይሄን ያክል
በእናትህ ትስቃለች ደግሞ በእናትህ ቀሽ አንቺ ምን ሆነሽ ነው? ሲጀመር አንተ እንደዚህ ነው የተነጋገር ፊትህን እንደዚህ ስትል እንደዚህ ነው አልኩ። አንቺ እዚህ ጋር ያስቀመጥኩልሽ እንድትመጪው እንጂ እዚህ ጋር እንደዚህ አድርገሽ ነው እንዴ የምትሄጂው?
እዛ መታል ብዬ
ቆይ አልገባኝም። አልገባኝም። ስለምንድን ነው የምታወሩት?
ኧረ እኛማ ያው እንግዲህ
አላጫወቱኝም ይዘውኝ እንጂ ላሾልክላት ነበር። ሽግር
አይ እንግዲህ እንኳን አደረሰ ለማለት እናዝናና ለማለት ነው። እናዝናና።
አደረሰ አደረሰ እያለ ነው እንግዲህ እኛ
አመሰግናለሁ።
እንጂ አንጣላም፣ እኛ በፍቅር ነው የምንሰራ። እንግዲህ ያው
በጣም ነው ያስደነገጣችሁ።
ግን እንዲህ ቀረጣ ምን ሲሆን እንጣላለን። ቀረጣ ምን ሲሆን ያጣለናል።
ያጣላ ግን በፍቅር ነው፣ በፍቅር ነው። ስራ ላይ አይደለ እንዲህ በፍቅር ነው የምንሰራ።
ነው እኮ
ይሄ ሁሉ ሰው እንደመልካችን እንደምታዩት የመልካችን ስንናደድ እንዲሁ ባህሪያችን ይለያል። አሁን በተለይ እሷ ስትናደድ የእሷ ብቻ ነው እንጂ አለማየት እውነቴን ነው።
ኧረ ምን ያደርጋል?
አይ በጣም እኮ ነው ግራ ያጋባችሁኝ።
ግራ ይግባ።
ጠላትን ግራ ይግባ።
አሁንስ እሺ በማን ነው ማለት የምጠራችሁ? በማን character ኡን
እንደብሻ ዋ እንደብሻ
ደስ እንዳለ
እሺ፣ እባካችሁ ከዚህ በኋላ ግን እንዳሸውዱኝ። እሺ።
እንዲህ አይነት ነገር ደግሞ አልወድም።
አታስብ።
እሺ ወደ ቀጣዩ ጥያቄያችን ስናልፍ በዓሉ እንዴት ነበረ? ቅድመ ዝግጅቱስ ምን ይመስላል? እስኪ ከወይዘሮ አለሜ ልጀምር።
እንግዲህ ምንድን ነው ባህሉ ያው ቅድመ ዝግጅት ገና ዓመት በዓሉ ደረስ ደረስ ሲል ጠላው ይደረጋል አስቀድሞ፣ ስራው ጥንስሱ ደረቆት ምኑ ስራ ያባክነናል። ሲደርስ ቅቤው ይነጠራል። እንዲያው የአቅማችንን የየቤታችንን እንደ አቅማችን እናዘገጃጃለን። ያለው ቅርምት ይገዛል፣ እንደ አቅሙ ዶሮ በጉ ይገዛል። ሸብረብ ነው እንግዲህ። አሁን እኛ ደግሞ አብረን ይዋል ነው እንግዲህ በጋራችን እናረድ ምን አለ እንደ አቅማችን ከወዳጅ ዘመዶቻችን ጋር ከጎረቤቶቻችን ጋር አርደን ባህሉን ፍንትው ብለን ነው እንግዲህ እንደምታየን። አሁን እናንተ መጣችሁ ጨርቃችንን አስቀይራችሁ ሸጋ ይሄንን ልብስ ምን አለበሳችሁልን እና ያሁኑ ሸጋ በዓል ነው። በቃ እንግዲህ ፋሲካ ትልቅ በዓል ነው። እንደ ፋሲካ በናፍቆት ነው የምንጠብቀው። ያው ጦሙንም ጾመን ስግደቱንም ሰግደን ሁሉንም ነገር አድርገን ነው፣ እውነቴን ነው እንደው ተከባብረን ተቻችለን አሁን እንደው ያለንበት የሀገራችን ሁኔታንም ሰላም አድርጎልን ሁሉንም ነገር ሰላም አድርጎ እንደው እንትን እንደ ልባችን የምንወጣ የምንገባበት እንደ ልባችን እንዲህ የምንሰናዳበት ነገር እንዲያወርድልን ፈጣሪ እሱ ጌታችን ኢየሱስ ክርስቶስን እለምነዋለሁ። እውነቴን ነው። አመት በዓል ሸጋ ነው ያለውም የሌለውም እኩል ነው የሚያከብረው አሁን በእኛ ዘንዳ። አሁን ምንድነው ወደ ዘመዶቼም ጓደኞቼም በዚህ አጋጣሚ ተገናኝተናል። መቼም ይሄን ታስተላልፋላችሁ እና እንደው ወደ ሌላ ወደ ውጭ ሀገር ያሉትንም ወደዚህ ወደ ሀገር ውስጥ ያሉትንም እንደ ሁላችንም እንኳን አደረሳችሁ። በዓሉ የሰላም የደስታ የፍቅር ይሁንላችሁ። መልካም የትንሣኤ በዓል በሉልኝ ለጓደኞቼ በሉልኝ። እውነቴን ነው።
እሺ፣ በነገራችን ላይ በዚህ አጋጣሚ እንዲህ ሁላችንም የሚያስዋበችን ማለት ነው ሜሮን የጥልፍና ዲዛይን ማሰልጠኛ ተቋም ናት። እስኪ ለሜሮን አንድ ጊዜ
ደግሰው ስሙ እንደተነሳ
እኛም እንደው እዚያው እኛ አቅራቢያ ስለሆነች እንደው እኔ በአካልም አውቃታለሁ። አየህ በቃ እንደው ባህሪዋ ባህሪ አይደለም፣ ባህሪዋ ባህሪ አይደለም። እናት በላት።
ልካችንን እንግዲህ ሄደን አልተነካንም፣ ግን ልካችንን ማወቁ
ልካችን እንደው ልክክ ነው እኮ።
እሺ ታዳምቅስ ምን እንዴት ነበር በዓል?
በዓል ሸጋ ነው። ደስ ብሎኝ እንደው ተበፊቱ ተነበረውም ሸጋ ነው። ያው ደስ ይላል፣ ሸጋ ነው።
ላይ ትንሽ መፍዘዝ ነገር ግን ይታይብሻል።
አዳሩ አዳሩ።
እንዴት እንጂ አይቀመስ የለ።
ያው ያለ የለ።
እሺ ሌሎቻችሁም እስኪ የበዓሉ ዝግጅት እንዴት እንደነበር አካፍሉና ወደ ቀጣዩ ጥያቄያችን እንድንሄድ።
ያው እኛ ያው አንድ ሽር ገዝቼ የሚገርምሽ ነገር ያው ሽርናት ነው ሸጠልኝ ሳርዳት እንደው ትንሽ ሽል ነገር አግኝቼበት ወዲህ ብዙም እንደው ብዙም ቅራኔ ያለብኝ ከበዷ ሽጦ
እንዲህ ነው እኮ እኔ እኮ
እንግዲህ ሴት በግ አልገዛም።
አያክንዱ ስትበሳጭ ምንድን ነው ማድረግ የሚያስደስትህ? እንዴት ነው የምትሆነው?
በዛሬ ቀን
እንጃ እኔ አብዛኛው ጊዜ እኔ ተጫዋች ሰው ነኝ። አልናደድም፣ አልበሳጭም። ግን ባስ ሲል አንዳንዴ መቼም እንትን ስበሳጭ
ነገረኛ ነገር ሲመጣ
ነገር ሲመጣ ስበሳጭ ዛፍ ላይ ውጣ ይለኛል። ዛፍ ላይ ነው የሚያሰጠኝ ብሎ
ይጣላ እንዲሁ ተወዲያም እንዲሁ ሲብስበት ዛፍ ላይ ወጥቶ እንደማፋጨት ነው ንዴት የሚበዛው።
እንደ ልምድ ነው። አየሽ ልምድ ነው። አንዳንዴ ልምድ ነው። አንቺ ስቀጥይ እንጂ
ይሙት።
ያው እኔ ስናደድ ራ የኔሳ ጉድ ራ የኔ ያስጠላል እንዴ ቤት ዘግቼ እኔን እኮ ጉድ ነው እኮ። እኔ ሰው ጉዳይ ይመስል እኔ ልጎዳ አይኔ ቀል እስከሚያውቅ ማልቀስ እንደው ዝም ብዬ ስለው ስለው ብዬ ማንም አያባብለኝ ከፍቼ እወጣለሁ። ደህና ተሻለኝ፣ አይ ተረጋግቻለሁ ብዬ
ለዘመድ የሚሆንሽን ባጉል የምታፈሽ
አይኔ እንትን አለ
ሞላልኝ። እኔ እንደው ስናድድ እንደው አጠገብ ያለን ነገር በቃ ወይም የሚደፋ ነገር ሊሆን የሚሰበር ሊሆን ይችላል።
ዝም ብዬ
ያንን ታደረኩ
ስበሮ ነው የሚል
ቆይ ቆይ እኔ ግራ የገባኝ አንድ ኩንታል ጤፍ ብታገኛለህ ልድፍ
እንደው ተግማሽም ቢሆን ግማሽም ቢሆን ደፋዋለሁ።
ኋላ መልሶ ይለቅማታል። ንዴቱ ሲያልቅ ንዴቱ ሲያልቅ ይለቅማታል።
እኔ እንኳን ብዙ ንዴት አያጋጥመኝም። እድል የሆኑ እንዲሁ አንዳንድ ነገር እንዲሁ ስናደር ሲከፋኝ ጨርቄን አውጥቼ ያለን አጥብ ጨርቄን አጥብና ኋላ ደግሞ ሰውነቴን እታጠብና
እንዲህ ናት እንዲህ ናት።
እና አየክ እኮ ተሰስታይ ዝም ብለህ ልብስን ማቆሸሽ ማቆሸሽ ከዛ በነገር ጠቆም አድርገህ ስትናደድ ማሰጠብ በቃ አውቄ ነው። አንተ ደግሞ
ማጠብ ነው።
እንደው እኔ ብዙም ተናዳጅ አይደለሁም። እንዲያው ሰው ካናደደኝ መሳቅ ነው በቃ ለማበሳጨት እንደገና እስቃለሁ። ደስ ሳይበለው እያልኩኝ ስስቅ ስጫወት ሀሀ ወዚያ በዚያ በዚያ ስል ቆይና እንደው ቤቴ ሄጄ ዝም ብዬ ምርር ይለኛል። በቃ ትዝ ይለኛል ዝም ብሎ ብቻዬን ስሆን ያኔ የአባቴ መሳሪያ አለ የድሮ
ሳቄታ ናት እኮ።
እንዲያው ከወታደር ቤት ይዞት የመጣለ እሱን አንስቼ ካላልኳችሁ ቤት ዶሮንም ባዶ እኮ ነው እንግዲህ
የለው።
እንትንሽን ይመልሰዋል።
ያበርዳል። አየሽ
ስሸልል ስሸልል ይበቃኛል በቃ።
እኔማ የኔ ጉድጽ እንደው ማለቂያ እኮ የለው። ዘረዘረ ዘረዘ ቸሪ የለ ያሉኝ እናትና አባቴስ በትንሹ ነገር ቱግ ነው እናደዳለን።
እናውቅ የለ።
ታውቃላችሁ እንግዲህ ጠባይ ዝም ብዬ ተክ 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 ነው የሚያደርገኝ። የዛኔ የጠላ ምልክት ነው የሚያሳስበኝ። ምልክት እገባለሁ። አራቱን ካስለወጥ በኋላ ሰላም
ጥሩ
መጠጥ ነው።
አንተ ተጎድተሃል።
እኔ ራሱ ስናድድ እንዳንተ እንዲህ ረስቸው ነው ጨርቄን ምን የነ ታጣጥብ ተቀያቂር በኋላ አረጭ አመጣና በብርሌ ቀዳና አረጭ ቀድሞ በኋላ ነገሩን እርስ ታሪኪው
ተታጠብሽ በኋላ እንደ
አረጭን መቅደድ ነው ስራሽ።
እኔ እኮ አየሽ እንትን ብላ ትመጣለች።
ብርሌ ፍለጋ ነው።
ያው እኔ ደግሞ ስናደድ እንደው ስናደድም ስደሰትም ቶሎ ነው በትንሿ እንደው ስናደድ ሆዴ ባዶ መሆን ሆዴ ባዶ መሆን እና ተሰዳደድኩ ቤት እገባልሽና የቤቱን እህል ፍጁ።
መብላት
ሆነኛል።
አንቺ እንኳን እራስሽ ናት ጎጂ።
ውስጥ እያረራኝ ብበላው እስቲያ።
እንዲያው እኛንስ ጠይቁን እሷ ሲናገር።
እኔ እንኳን ስናደድ አልናደድም። ሌላ ጊዜ እመልስላችኋለሁ።
ይሁን ግድ የለም።
ለመጨረሻ ጊዜ ማመስገን ወይም መልእክት ልታስተላልፉለት የምትፈልጉት ሰው ካለ እድሉ ልስጣችሁ።
እኔ እንኳን ጓደኞችን፣ አብረው የሚሰሩትን ጓደኞችን፣ ወዳጅ ዘመዶችን፣ እንዲህ አጠቃላይ ጓደኞችን እንኳን አደረሳችሁ፣ እንኳን ለትንሣኤ በዓል በሰላም አደረሰን። ሁላውን የኢትዮጵያን ሕዝብ ሁላውን በሉት እውነት።
እሺ እንግዲህ ምንድነው ብነሳ ይሻላል እንደዚህ ሲባል እንዴት አንድ 50 ሰው ነው የመዘገበው።
ቁጭ በል። ገና ይሄ ፕሮግራም ይተላለፋል ብለህ
ዝርዝሩን ይዞ መጣ። እስቲ እንስማው።
ይቺ ሁለተኛ መሆኗ ናት። ግን ሁለተኛ መሆኗ ናት። አመሰግናለሁ። ተመልካቾቻችን ከራዶ ቲዩብ ጋር የነበረን ቆይታ ይህን ይመስል ነበር። በውጭም በሀገር ውስጥም ላላችሁ መልካም የትንሣኤ በዓል እንዲሆንላችሁ በድጋሚ እመኛለሁ። አመሰግናለሁ።
ቆይ ቆይ ቆይ፣ እና እንዴት እናመሰግናለን? አሁን እዛ ድግስ አለኝ ድግስ ፕሮግራማችን አመት በዓሉን አቋርጠን የመጣ እንግዲህ መቼም ቤት ሳትደርስ አይቀርም። ነውር ነው፣ ነውር ነው።
በሉ በሉ ተነሱና ወዲያ እንሂድ። በል ተነሳ ተነሳ። እሰይ እሰይ እሰይ።
እንዲህ አንድ ጊዜ ሳይዘፈን
እንዴት ያለ
እዛኛው ላይ እንዘፍናለን እንግዲህ።
ና በል ና ና፣ አሁን በዚህ ነው ጓደኛችን ጥራ
አብራችሁ ሁኑ።